ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው በዚህ ሳምንት ፕሮግራማችን ይዘንላችሁ የቀረብነው የህዝባዊ ወያኔ ሓርነት ትግራይ ስራ አስፈጻሚ ኮሚቴ ትናንት ሐምሌ 1 2012 ፌዴራል መንግስት ላይ ባወጣው መግለጫ ለትግራይ ህዝብ ተዘጋጁ የሚል ጥሪ አስተላልፏል። ለሌሎች ኢትዮጵያውያንም በተለይም ፌዴራሊስት ብሎ ለጠራቸውም አጋርነቱን በመግለጽ በትብብር እንነሳ የሚል መልእክትም አስተላልፏል። በአንድ ፌዴራል ግዛት ውስጥ የአንድ ክልል መንግስት ከፌዴራል መንግስቱ ጋር ያለው ግንኙነት የስልጣን ገደቡና መብቱ እስከምን ድረስ ነው የሚለውን በተመለከተ ከባለሙያ ጋር ቆይታ አድርገናል። የፌዴራሉን መንግስት ህግ በማያከብርና የፌዴራል ፍርድ ቤቶችን ትዕዛዝ በማይቀበል ክልል ላይ የፌዴራሉ መንግስት ምን ሊያደርግ ይችላል? መብትና ስልጣኑስ ምን ድረስ ነው? ይህንን መነሻ በማድረግ በማሳቹሴት ግዛት ቦስተን ከተማ ነዋሪ ከሆነው የህግ ባለሙያ ከአቶ ደረጀ ደምሴ ቡልቶ ጋር ቆይታ አድርገናል። የህግ ባለሙያው አቶ ደረጀ ደምሴ በቅርቡ በፌዴራል መንግስት አወቃቀርና በህግ የበላይነት ዙሪያ የቀረበውን ጽሑፍ መነሻ በማድረግ ጋብዘነዋል። አቶ ደረጀ ደምሴ በመንግስታት ቅርጽ በተለይም በፌዴራል ስርዓት ዙሪያ በሚሰጠው ማብራሪያ ወደ ውይይታችን እናመራለን። እንግዲህ ወደ ዝርዝር ጉዳዮች፣ ምክንያቱም በፌዴራልና በክልል መንግስታት መካከል ያለውን ልዩነት ወደዛ ከመሄዳችን በፊት በመጀመሪያ ለሰውም ግንዛቤ የህግ ባለሙያም እንደገና ደግሞ political science ም ያጠና በአጠቃላይ በዚህ አሜሪካንም የህግ ስርዓት በተለይ አሜሪካም የህግ ስርዓት ፌዴራሊዝም ስለሆነ በዛ ላይ ባለ እውቀትና ግንዛቤም ለኢትዮጵያውያን የተሟላ ነገር ትሰጣለህ ብዬ አምናለሁ። እና ወደ ዝርዝር ወደ ውዝግቡ ጉዳይ ከመሄዳችን በፊት እስቲ ፌዴራሊዝም የሚለውን እና አህዳዊነት የሚለውን እንደው ባጭር እሱ መመልከት ከተቻለ፣ በዛ መሀል ደግሞ ኮንፌዴሬሽን የሚባልም ነገር ደግሞ በሶስተኛ የሚነሳልና እነሱን ተመልክተን ኢትዮጵያ ውስጥ ያለውን ሁኔታ እንገምግም እስቲ።
በጣም ጥሩ፣ አመሰግናለሁ ሲሳይ። እኔ ላለፉት 22 ዓመታት በአሜሪካ ፌዴራል በተለያዩ state ኦች፣ በ state እንዲሁም ደግሞ በፌዴራል ፍርድ ቤት በተከላካይ ጠበቃነት የተለያዩ የህገ መንግስት ጉዳዮችን የሚመለከቱ የአራተኛው amendment፣ የመጀመሪያው amendment፣ የ separation of powers የሚባሉት የተለያዩ የህግ የመንግስት አካላት የተለያየ በህገ መንግስቱ የሚሰጣቸው ሚና በተመለከተ የሚነሱ የተለያዩ ጉዳዮችን፣ case ኦችን ሰርቻለሁ። እና ስለ ፌዴራሊዝም በምነጋገርበት ጊዜ የተወሰኑ በየትኛውም የፌዴራል system ሊኖሩ የሚገቡ የተወሰኑ ጽንሰ ሀሳቦች አሉ። አንደኛው መጀመሪያ ደረጃ መታወቅ ያለበት የፌዴራል system የአንድ ህዝብ የመንግስት አመሰራረት system ነው፣ ስልት ነው። የሚነሳው ጽንሰ ሀሳቡ ፌዴራል መንግስት ጠቅላላ አገሩን እያስተዳደረ ሳለ ለተለያዩ የአገሪቱ አካላት የተወሰኑ መብቶችን ተሰጥቶ ራሳቸውን በሚፈልጉት መልክ በፌዴራሉ ህገ መንግስት ስር የራሳቸውን የአካባቢው የሚያስተዳድሩበት ህገ መንግስት የራሳቸውን አቋቁመው ፌዴራል መንግስት ከሚሰጠው መብት በላይ እንጂ ያነሰ ሳይሰጡ እዛ አካባቢ ያለውን ሰው በእኩልነትና በዴሞክራሲ የሚያስተዳድሩበት ስርዓት ነው። ይሄ ስርዓት የሚሰጠው ለዚህ ለአካባቢ የሚያስተዳድሩት አስተዳደር state ኦች ወይም ክፍሎች፣ በኢትዮጵያ ደግሞ ክልሎች የሚሰጣቸው የተወሰኑ መብቶች አሉ። እንደገና ገደብም አለው። ለምሳሌ የውጭ ጉዳይ አይመለከታቸውም state ኦች። የሀገር ድንበር መጠበቅ የፌዴራል ስራ ነው። የሀገር ፖሊሲ ማውጣት የፌዴራል ስራ ነው። በህገ መንግስቱ የፌዴራል ህገ መንግስት የሚሰጠውን የግለሰቦችን መብት፣ የብሔሮችንም የ group ኦችንም መብት ማስከበርም የፌዴራል ስራ ነው። ከአንድ state ወደ ሌላ state የሚንቀሳቀሱ ማንኛውኖቹም ንግዶች፣ ግንኙነቶች የሚመለከቱ ጉዳዮች በሙሉ የፌዴራል ስራ ነው። እና በዛ ያ ምንድነው የሚያደርገው? ሰዎች በአካባቢያቸው ቋንቋቸው በአካባቢ በሚፈልጉት ቋንቋ የትምህርት ቤቶችን በሚፈልጉ መልክ እያስተዳደሩ እየመሰረቱ ህዝባቸውን የሚያስተምሩበት፣ የራሳቸውን ደህንነት በራሳቸው ፖሊስ የሚጠብቁበት system ነው። ያን ሲያደርጉ በ majority ነው የራሳቸውን አስተዳዳሪዎች የሚመርጡት። የራሳቸው governor አላቸው እያንዳንዱ state ኦች። እነዛ majority የተመረጡት ደግሞ እዛ የሚኖሩትን የማንኛውም minority ወይም ደግሞ አናሳ group ኦችን ሰዎችን መብት በፌዴራል መንግስት ከሚሰጠውን ህገ መንግስት ማስጠበቅ ኃላፊነት አለባቸው። የሌላው የፌዴራሊዝም አካል ወይም feature የ state ኦቹ እነዚህ በተለያየ ቦታ ያሉት አስተዳደር ክልሎች ወይም state ኦች፣ እኔ በእውነቱ ክልል የሚለው ቃል ትንሽ ወደ እንግሊዘኛም ሲተረጎም exclusionary የሚል ስለሆነ አስተዳደር አካል ብዬ ብገልጸው የተሻለ ነው። በዓለም ላይ ያለው እንደዛ አይነት ስለሆነ አሰራሩ። እና እነዚህ አስተዳደር አካሎች በአካባቢያቸው ያለውን ሰው በዴሞክራሲ ማስተዳደር አለባቸው። በአካባቢው ላለው ሰው ፍትህ መስጠት አለባቸው። የፌዴራል ህግ ደግሞ በታች መሆን አለባቸው። የፌዴራል መንግስት ተጠሪ ናቸው እንጂ የራሳቸው የሆነ ከሌላው አስተዳደር ውጪ የፌዴራል መንግስትን በበላይነት ሊያዙ ወይም ሊጻረሩ የሚያስችላቸው መብትም ህግም የላቸው። እና ዋናው ይሄ ነው የፌዴራሊዝም ጽንሰ ሀሳብ፣ የራስን በራስ ማስተዳደር፣ አገርን ደግሞ እንደ ሀገር በፌዴራል መንግስት መጠበቅ፣ የአንዳንዶች state ኦች ያላቸው ማንኛውም ኃይል በፌዴራሉ በማንኛውም ጊዜ ሊታዘዝ እና federalized ሊሆን ይችላል። እና
ደረጀ በጣም አመሰግናለሁ። ያው እንግዲህ እያንዳንዱ ዝርዝር ነገር ነው፣ ግን በጥቅል ሰው እንዲረዳውም ነው። እንግዲህ ፌዴራሊዝም የሚለውን አስረድተሃል። እንግዲህ ሌላው የሚወዛገቡበት አንተ ፌዴራሊስት ነህ፣ አንተ አህዳዊ ነውና በዚህ በፌዴራሊዝምና በአህዳዊነት ወይ ደግሞ unitary state መካከል ምንድን ነው ልዩነቱ?
Okay፣ አሁን ይሄንን ትንሽ ከጠቀስኩ በኋላ መጀመሪያ ደረጃ ኢትዮጵያ ውስጥ ፌዴራሊዝም ነበረ አይደለም የሚለውን መነጋገር እንችላለን።
በሁለቱ መካከል ያለው መጀመሪያ እንመልከተው፣ unitary ውና ፌዴራሊዝሙ።
ልክ ነው። Unitary አስተዳደር ለምሳሌ በቀላሉ በቀድሞ በመንግስቱ ኃይለማርያም አስተዳደር ጊዜ unitary government ነበር ኢትዮጵያ ውስጥ።
አህዳዊነት
ያ ማለት አህዳዊ ሊሉት ይችላሉ። አንዳንድ ጊዜ የራስ ገዝ እንፈጥራለን ምናምን እየተባለ ግን የውሸት ራስ ገዝ ነው። ህዝቡ ራሱን መሪ መርጦ የራሱን አስተዳደር አድርጎ አያውቅም። ከዛም በኋላ በኢህአዴግ የተፈጠረው ፌዴራሊዝም የሚመስል ግን ፌዴራሊዝም ያልሆነ ራሱን የቻለ አህዳዊ ስርዓት ነበር። ያን እንዴት ነው?
ያለፈው ማለት በኢህአዴግ ጊዜ ስትል አሁን አይ እንትን ጉዳዮችም እየተነሱ ስለሆነ ነው። አሁን
በኢትዮጵያ ውስጥ ፌዴራሊዝም ኖሮ አያውቅም። Okay፣ ፌዴራሊዝም ኖሮ አያውቅም።
ያለፈው 27 ዓመት ከለውጡ በፊትም የነበረው ፌዴራሊዝም አይደለም ነው።
አይደለም፣ ኖሮ አያውቅም ፌዴራሊዝም። የትኛውም ጊዜ የኢትዮጵያ ውስጥ የሚኖር ህዝብ በየትኛውም አካባቢ የራሱን መሪዎች በነፃነት መርጦ በራሱ constitution የራሱን አካባቢ constitution ህገ መንግስት አርቅቆ አጽድቆ ራሱን ያስተዳደረበት ጊዜ የለም። ለምሳሌ በኢህአዴግ ስልጣን ከያዘ በኋላ የሆነው ምንድን ነው? የተለያዩ ክልሎች ተፈጠሩ። እነዛ ክልሎች constitution ተጽፎ ተሰጣቸው። እያንዳንዱ ክልል constitution ተጽፎ ይሄ ነው ከምትተዳደርበት፣ የሚያስተዳድርህ ደግሞ ይሄ ፓርቲ ነው ተብሎ ከነ ፓርቲው ተመድቦለት የፓርቲው መሪዎች ደግሞ ኢህአዴግ የሚመራው ዋናው TPLF ልትለው ትችላለህ። እውነቱን የእውነተኛ power የነበረው በ TPLF ወይም የትግራይ ህወሓት ነበር። የህወሓት መሪ አቶ መለስ ዜናዊ ነበር።
እሱ ያልፈቀደው የክልል መሪ ሊኖር አይችልም። ማለት በኢህአዴግ መሪ ፍቃድ ያልተሰጠው የክልል መሪ አልነበረም። ይነሳል፣ ሌላም ሰው ይመደባል በቦታው። የዚህ አይነት አሰራር ነበር።
ግን እነሱ በምርጫ ተቀመጠ ነው የሚሉት።
አዎ፣ ምርጫውም ደግሞ እውነቱን ለመናገር ከተፈለገ በኢትዮጵያ ውስጥ ትንሽ እውነተኛ ምርጫ ትንሽ የደረሰው የምርጫ የ97 ጊዜ ነው። ከዛ በኋላ በ100% ነበር የሚያሸንፍ። በ100% ካሸነፈ አንድ ፓርቲ ምርጫ የእውነተኛ ምርጫ አልነበረም ማለት ይቻላል። እና አሁን እኛ እውነቱን ለመነጋገር ነው እዚህ ቁጭ ያልነው። ስለዚህ እውነቱን ለመነጋገር ከፈለግን ኢትዮጵያ ውስጥ የትኛውም ቦታ የትግራይ ህዝብ ወጥቶ የራሱን መሪዎች በፈለገው መልክ የሚያስተዳድሩትን ሳይመደብለት የመረጠበት ጊዜ፣ የኦሮሞ ህዝብም የመረጠበት ጊዜ፣ የአማራም ህዝብ የመረጠበት ጊዜ እኔ የማውቀው የለም። ምንድነው constitution ኑ ነው፣ የህገ መንግስቶቹ ናቸው። እያንዳንዱ ክልል ህገ መንግስት አንድ አይነት። ኦሮሞ የሚለው በአማራ ይቀየራል፣ አማራ የሚለው በደቡብ ህዝቦች ይቀየራል፣ ደቡብ ህዝቦች የሚለው በትግራይ ይቀየራል። እንዴት ነው የኢትዮጵያ ህዝብ በሙሉ የራሱን የክልል constitution ህገ መንግስት ሲያጸድቅ ቃል በቃል አንድ አይነት የሚጽፈው? ተጽፎ ስለተሰጠው ነው ያ አንድ አይነት የሆነው። ማንም ሰው የፈለገው ኢንተርኔት ላይ ገብቶ ማየት ይችላል። እና ህገ መንግስታችንን አጽድቀናል ተነጋግረን ምናምን ነው የሚለው እያንዳንዱ። እና እያንዳንዱ ኢትዮጵያ ውስጥ ያለው ህዝብ በሙሉ ተነጋግሮ አንድ አይነት ቃል ይጽፋል ማለት ነው። ይሄ አሃዳዊ ማለት ይሄ ነው ለኔ። አንድ ወጥ ከመሃል እየታዘዘ ወደ ታች ቢወርድ ስም ብትሰጠውም ፌዴራሊዝም ምንም ብትለውም ዋናው ምንድነው? ህዝቡ ወጥቶ የፈለገውን መርጦ የነዛን ሰዎች ደግሞ በፈለገ ጊዜ እየቀየረ እየቀየረ አስተዳድሯል። ራሱን አላስተዳደረም። ያ ሁሉ ሰላማዊ ሰልፍ፣ አመጽ ምን የተነበረው እኮ የዴሞክራሲ መብቶች ስላልነበሩ ነው። ህዝቡ የራሱን መሪዎች መቀየር በሚችልበት ሁኔታ የዛ አይነት ነገሮች አይደረጉም ብዙ ጊዜ። ሌላው ከፌዴራሊዝም አሃዳዊ ማለት ተነጋግረናል። ፌዴራሊዝም ኢትዮጵያ ውስጥ አልነበረም። ባለፈው 2 ዓመት ፌዴራሊዝምን ለመፍጠር ትንሽ ትንሽ ያለውን ፌዴራሊዝም ለማጠበብ ትንሽ ጥረት
ደረጀ፣ ወደሱ ከመሄዳችን በፊት ቅድም ስለ ህገ መንግስት አንስተ ነበርና ህገ መንግስት የፌዴራሉ መንግስት ህገ መንግስት አለ። እሱ ህዝብ መክሮበት ተወያይቶበት ጸደቀ ተብሏል። በእርግጥም ድርጅታዊ ስራ ነው ምናምን የሚባል ጥያቄ ይነሳበታል እንጂ ሰው አደባባይ ወጥቶ በየቀበሌው በየምኑም ተሰባስቦ ጸድቋል። ግን የክልል ህገ መንግስትም የክልል ህገ መንግስት በተመሳሳይ ህዝቡ ተወያይቶ ሊያጸድቀው ይገባል ማለት ነው።
የትኛው ህገ መንግስት? አዎ፣ የክልል ህገ መንግስት በክልሉ ሰዎች ነው የሚጸድቀው። አሁን አሜሪካ ብታይ እያንዳንዱ state የተለያየ ነው ህገ መንግስቱ። ተመሳሰሉ አንቀጾች አሉት። አሁን እኔ የምኖርበት ማሳቹሴትስ ከአሜሪካ ህገ መንግስት በፊት የነበረ መንግስት ነው። ይሄ state ሆኖ እንደ ህገ መንግስት ኖሮ ነው ከአሜሪካ ከተለያዩ state ኦች ጋር አንድ ላይ አሜሪካን የመሰረተው። ያንን ሲመሰርት የአሜሪካ ህገ መንግስት ተጻፈ። እነዛን የአሜሪካን ህገ መንግስት ሲጻፍ የነበሩ 13 state ኦች የራሳቸው constitution አላቸው። ከዛ በኋላ join ያንን አሜሪካንን ፌዴሬሽን በየጊዜው join ያደረጉ ወይም ደግሞ እዛ ውስጥ የገቡ state ኦች፣ ተጨማሪ 37 state ኦች የራሳቸው constitution እያወጡ በአሜሪካ ህገ መንግስት ስር ግን ያው የራሳቸው constitution አላቸው። ስለዚህ አሁን አንድ ሚነሶታ ወይም ካሊፎርኒያ ብትሄድ በ state constitution አለ። የዛ state ኡ ፍርድ ቤቶች state constitution apply እንትን ይጠቀማሉ። ፌዴራል ፍርድ ቤቶች ደግሞ በዛው state ውስጥ የፌዴራል constitution ይጠቀማሉ፣ ህገ መንግስት ይጠቀማሉ። የ state constitution ግን ህገ መንግስት ከፌዴራል ህገ መንግስት ያነሰ መብት መስጠት አይችልም። በላይ መስጠት ይችላል፣ ያነሰ ግን መስጠት አይችልም። ለምሳሌ የፌዴራል ህገ መንግስት አንድ ሰው ቤቱ አለ ፍርድ ቤት ትዕዛዝ አይበረበርም ካለ የ state የአንድ አካባቢ ህገ መንግስት አለ ፍርድ ቤት ትዕዛዝ ይበረበራል ማለት አይችልም። ነገር ግን የፍርድ ቤቱ ትዕዛዝ ተጨማሪ መብት ሊሰጥ ይችላል። የፍርድ ቤት ትዕዛዝ ኖሮ ሰውየው ጥፋተኛነቱ በዳኛ የሚያስመሰክርበት፣ ዳኛ ፊት የሚያስመሰክርበት መረጃ ለዳኛ ቀርቦ ታይቶ እንደዚህ አይነት ሌሎችም process ኦች ተካሂደው ይበረበራል ሊል ይችላል። ወይም ደግሞ ከተበረበረ በኋላ የሆነ ቦታ ሄዶ እቃው ተወስዶ ተቀምጦ የእሱ ጠበቃ ባለበት ይከፈታል፣ ይታያል ብሎ ተጨማሪ መብት ሊሰጥ ይችላል። ያነሰ ግን መስጠት አይችልም። እና
Okay፣ የፌዴራሉ የክልል ህገ መንግስት ወይ ደግሞ የፌዴራል ግዛቶቹ ህገ መንግስት ከዋናው የፌዴራል መንግስት ህገ መንግስት መቃረንስ ይችላል?
አንዱ ትልቁ እንትን እሱ ነው።
ያነሰ መብት መስጠት አይችልም?
መቃረን ይችላሉ። በሚቃረኑበት ጊዜ የፌዴራሉ ሁል ጊዜ control ያደርጋል። Preemption የሚባል ህግ አለ። ማለት አንደኛ federal area የሆኑትን በፌዴራል ስልጣን ስር ያሉ ሁኔታዎችን የክልል ወይም የአንድ state አስተዳደር area ህገ መንግስት ያንን የሚነካ ህግ ካወጣ ያለው የፌዴራል ህግ ነው ያንን የሚገዛው እና preempt ይደረጋል ወይም ደግሞ ይህ በፌዴራሉ በመኖሩ ብቻ ይሻራል እና የክልል ህገ መንግስት ወይም የክልል ህግ የፌዴራልን ህግ ሊጥስ አይችልም። ከፌዴራል ህግ ውጪ የሚጻረር ህግ ሊያወጣ አይችልም።
አመሰግናለሁ ደረጀ። ቅድም ወደ ተነሳህበት እሺ ቀጥል።
ሌላው አንድ የፌዴራልን በተመለከተ የ National Guard የሚባል ለምሳሌ አለ እዚህ ሀገር። እያንዳንዱ state National Guard አለው። እነዚህ National Guard ኦች በ state governor ኡ የሚመሩ guard ኦች ናቸው፣ ማለት ወታደሮች ናቸው።
ብሔራዊ ዘብ እንበለው።
ብሔራዊ ድሮ በአፄ ኃይለስላሴ ጊዜ ብሔራዊ ጦር የሚባል ነበር። ያ ብሔራዊ ጦር ከመደበኛው ጦር ውጪ ነው። ጦርነት ድንበር በሚደፈርበት ጊዜ፣ ጦርነት በሚኖርበት ጊዜ በፌዴራል መንግስት ታዞ ከመደበኛ ሰራዊት ጋር ተቀላቅሎ ስራውን ሀገር ይጠብቃል እና የተወሰነ ባጀቱም ከፌዴራል መንግስት ነው የሚመጣው እና ፖሊስ ይኖራቸዋል። ቋሚ ወታደር ግን የላቸውም። National Guard የእያንዳንዱ state ድሮ አሜሪካንን join ሲያደርግ፣ ዩኒየን ውስጥ ውህደት ውስጥ በሚገባበት ጊዜ ድሮ ነበረው፣ እያንዳንዱ ጦር ነበረው። አሁን ሲገቡ እነዚህን ምን እናድርጋቸው? እነዚህ ሚሊሻዎች ናቸው። ድሮም ቋሚ ጦር አልነበራቸውም፣ ግን የራሳቸው ስራ ያላቸው ሲጠሩ የሚመጡ ወታደሮች ነበሩ እና ሚሊሻ ይባላሉ። እና ፌዴራል መንግስት ህግ አውጥቶ እነዚህ ሚሊሻኖች አሜሪካ ስትፈልጋቸው ሊጠሩ ስለሚችሉ በዛው ይቀጥላሉ። ነገር ግን ቋሚ ወታደር አይደሉም። የ state ኡ በሳምንት በ2 ሳምንት አንድ ቀን training እየወሰዱ ይመለሳሉ። የራሳቸው ቋሚ ስራ አላቸው፣ ሲቪል ስራ አላቸው። ስራ እየሰሩ ግን ጦርነት በሚኖርበት ጊዜ እየተጠሩ በአሜሪካ ጦር ሰራዊት ውስጥ አሉ።
ማን ነው የሚጠራቸው?
ዋናው ምን ፌዴራል መንግስቱ፣
ማን ነው የሚጠራቸው? ደረጀ፣ ምናልባት ለግንዛቤ ኢትዮጵያ ውስጥ ይሄ ልዩ ኃይል የሚባለው ጋር እንዳይመሳሰልም ነውና ጦርነት ወይ ደግሞ የሆነ ችግር አለ ሲባል የሚጠራቸው የፌዴራል መንግስት ነው ወይስ የክልል መንግስታቶቹ ናቸው?
ፌዴራል መንግስቱ የፌዴራል መንግስት ነው የሚጠራቸው። የፌዴራል መንግስት ነው የሚከፍላቸው። በፌዴራል መንግስት ስር ናቸው። በ army በ navy ስር ናቸው። የሚያሰለጥናቸውም ፌዴራል መንግስት ነው። እቃቸውም የሚመጣው ከፌዴራል መንግስት ነው።
የሚያዛቸውም ፌዴራል መንግስት ነው?
እነዚህ የሚያዛቸውም ፌዴራል መንግስት ነው። Governor ኡ ግን ሊያዛቸው ይችላል ለ emergency ሲኖር፣ የ national disaster ሲኖር፣ የምሳሌ Hurricane Katrina፣ ጎርፍ፣ even አሁን በኮቪድ-19 ጊዜ የተወሰኑ ተጠርተው service ሰጥተዋል።
ምን አይነት ጎርፍ?
ትላልቅ ሰላማዊ ሰልፎች ከቁጥጥር ውጪ በሚሆኑበት ጊዜ ተጠርተው service ይሰጣሉ። እና ይሄ ምንድን ነው? ቋሚ ወታደርም ባይሆኑ በሚጠሩበት ጊዜ የሚያገለግሉ ናቸው። ዋናው ግን የፌዴራል መንግስት any time በፈለገ ጊዜ አዟቸው ፌዴራል ጦር ውስጥ ገብተው አገሪቷን defend ያደርጋሉ። የፌዴራሉን ትዕዛዝ ያካሂዳሉ። ይሄ በ state ኦች እና በፌዴራል መንግስት መካከል የሚደረግ የስልጣን ተዋረድ ነው። ማለት ፌዴራሉ ከላይ ነው። የተወሰነ ነገር ማድረግ ይችላሉ state ኦች። በሚያስፈልግበት ጊዜ ግን የፌዴራሉ ኃላፊ የ state ኦቹን ማንኛውንም resource መጠቀም ይችላል፣ ማዘዝ ይችላል። በሱ ስር ነው።
አቶ ደረጀ፣ ብሔራዊ አደጋ የሚል ነገር አንስተሃል። እንግዲህ ወይ ቃጠሎም ጎርፍም ሌሎች ነገሮች ይሆናሉ። ከዛም ውጭ ደግሞ እንደዚህ ህዝባዊ ትዕይንቶች ሲካሄዱ ከቁጥጥር ውጭ ሲወጣ governor ኡ እሱም የተወሰነ ገብቶ ጥሪ አድርጎ ያንን ለማስቆም ይችላል ነው። ግን ከዛ ያለፈ ነገር ለምሳሌ በስቴቶቹ መካከል አለመግባባት ቢፈጠር ወይ ደግሞ በሌላ ጉዳይ እነዚህን ልዩ ኃይሎች ወይ ደግሞ የክብር ዘቦች ወይም ብሔራዊ ጦር መጥራት ይችላል ወይ?
ቫይረስ ጊዜም ተጠቅመዋል። ይሄን
ገደብ የለውም ወይ ከዚህ እስከዚህ ተብሎ?
አይችልም፣ አይችልም። ማንኛውም በ state እና በ state መካከል፣ በሁለት state ኦች መካከል ያለው ግንኙነት በሙሉ የፌዴራል፣ ከ state ኡ ከራሱ ድንበር ውጪ ኃይል መጠቀም አይችልም። ፖሊስም ሄዶ ማሰር አይችልም እንኳን ኃይል ለመጠቀም። እና ከ state ኦች መካከል የዚህ አይነት ነገር ሊኖር አይችልም።
እንደው ቨርጂኒያ state የሆነ ኃይል አሰማርቶ ሜሪላንድ ውስጥ ገብቶ የተወሰነ ቦታ አንድ ነገር ቢያደርግ ምንድን ነው የሚደረገው በአሜሪካ ሕግ?
መጀመሪያ ደረጃ የሜሪላንድ state ወታደር ወደ ሌላ state ለመላክ አይችልም። ያ የፌዴራል መንግስት ስር ያለ ስራ እንጂ በ governor ስር ያለ ስራ አይደለም። ፖሊስ ቢልክ እና አንድ ጥፋት ቢያደርስ በፌዴራል ፍርድ ቤት ጥፋት የደረሰበትም ሰው ይከሰዋል። የፌዴራል FBI ያንን ያደረገውን ሰውዬ አስሮ ፌዴራል ፍርድ ቤት ያቀርበዋል። እስከ ላይ ድረስ ማንኛውም ሰው ከህግ በላይ አይደለም እና ከፌዴራል ፍርድ ቤት ቀርቦ ይቀጣል፣ ይከሰሳል። ተባባሪዎችም ይከሰሳሉ፣ ይቀጣሉ እንደየ ጥፋታቸው።
እንግዲህ ወደኋላ ደግሞ ተመልሰን ምናልባት ኢትዮጵያ ውስጥ እየገጠመ ያለውን ነገር እሱን አንስተን ልናነጻጽረው እንችላለን። ቀደም ሲል ስለ ፌዴራሊዝም እያወራ ቀደም ሲል ኢትዮጵያ ውስጥ እስከዛሬ ፌዴራሊዝም አልነበረም ብለህ የቀደመውን 27 ዓመት የቆየውንና ከዛ በኋላ የመጣውን እያወዳደርክ ነበር።
ልክ ነው። ከዛ በኋላ ምንድን ነው አሁን ሶስት concept ኦች አሉ። አሃዳዊ የሚሉት አለ። ያ unitary ከሚለው የመጣ ነው። ማለት አንድ ፌዴራል system ሳይኖር አንድ መንግስት ነው ያለው። ያ የተለያዩ ክፍሎችን ሁሉ ቦታ ያለውን ፖሊስ፣ ሁሉ ቦታ ያለውን አስተዳዳሪ ይወስናል። አስተዳዳሪዎች ይመድባል እና ሀገሩን ያስተዳድራል። በነገራችን ላይ ዓለም ላይ ያሉ ሀገሮች በአብዛኛው በዛ ነው የሚተዳደሩት። ፌዴራል system ያላቸው ሀገሮች ወደ 25 አካባቢ ቢሆኑ ነው፣ በጣም ጥቂት ናቸው። የታወቁ ፌዴራል system ኦች አሜሪካ፣ ካናዳ፣ ጀርመን፣ ሜክሲኮ፣ ብራዚል እና ህንድ የመሳሰሉት ናቸው። እና ሁሉም ጠንካራ ማዕከላዊ መንግስት አላቸው። ያ ጠንካራ ማዕከላዊ መንግስት የውጭ ጉዳይ፣ የድንበር መጠበቅ፣ የሀገሪቷን ደህንነት መጠበቅ፣ የሀገሪቷን ፖሊሲ ማውጣት፣ ከሁሉም በላይ ደግሞ የግለሰቦችን መብት በህገ መንግስት የተጠበቀበት ማስከበር ኃላፊነት አለበት። በህንድም፣ በአሜሪካም፣ በብራዚልም፣ በካናዳም እነዚህ የፌዴራል state ኦች የባህላቸውን በተመለከተ፣ ትምህርት ቤት በተመለከተ፣ የአካባቢ ጥበቃን በተመለከተ ፖሊሲ ያወጣሉ። የጤናቸውን ሁኔታ ፖሊሲ ያወጣሉ። ያንን አይነት ፖሊሲ አውጥተው የሚያስተዳድሩ ሰዎች መርጠው ይተዳደራሉ። ከዚህ ሌላው አሁን ባለፈው 2 ዓመት ምንድነው የሆነው በምትለኝ፣ ለመጀመሪያ ጊዜ ትንሽ እንደውም ግፊት ኖሮ አካባቢ ያሉ የተመረጡም ሆነ ያልተመረጡ መሪዎች ፌዴራል መንግስት ከሚያወጣው ፖሊሲ ለየት ያለ ነገር አውጥተው ለመተዳደር ትንሽ ማንገራገርም የሚሞከሩት ባለፈው 2 ዓመት ውስጥ ነው ኢትዮጵያ ውስጥ። ከዛ በፊት አሁን የተደረገው አይነት ነገር ቢፈጠር ያ ሰውዬ ከስራው ይነሳል። በመሀል ሀገር ትዕዛዝ በፌዴራል የሚመራው ፓርቲ ያነሳዋል። እና ብዙ የክልል መሪዎች ይነሱ አልነበረም እንዴ በተፈለገ ጊዜ? እና አሁን ህዝቡ ትንሽ መናገርም ዴሞክራሲ መብትም በሚያገኝበት ጊዜ የሚፈልገውን more still ወጥቶ የራሱን መሪዎች ለመምረጥ ገና ምርጫ መደረግ አለበት። አሁን ያለው system የፌዴራል system ነው ሙሉ ለሙሉ ለማለትም አይቻልም። ገና ምርጫ አልተካሄደም። ነገር ግን ወደዛ ሊያስኬዱ የሚችሉ ሲቹዌሽኖች አሉ። ያ ከዚህ በኋላ በዶክተር አብይ ወይም በሌላ ሰው የዚህ ክልል ኃላፊ መሆን ያለበት ይሄ ነው፣ እዚህ ክልል ኃላፊ መሆን ያለበት ይሄ ነው እየተባለ የሚቀጥልበት situation ይመጣል ብዬ አልጠብቅም። ያ ከሆነ ደግሞ የፌዴራል system የለም ማለት ነው። ህዝቡ የራሱን መሪዎች በየቦታው መምረጥ አለበት። እነዛ መሪዎች ደግሞ ካልተመረጡ ወርደው ሌላ ሰው የተመረጠው ሰው ስልጣናቸውን እንዲረከብ ማድረግ መቻል አለባቸው። የትንሽ ግራ የተጋባው ነገር ምንድን ነው? አሁን እየተካሄደ ያለው ወደ ፌዴራሊዝም አንዳንድ አሁን ለምሳሌ በትግራይ ክልል የወጣው መግለጫ አይነት አሁን የጠቀስከው ወይም ከዚህ በፊትም ሲባል የነበረው ወይም እስካሁን ሲደረግ የነበረው በዛ አካባቢ ወደ ፌዴሬሽን ሳይሆን ወደ ኮንፌዴሬሽን የሚመራ ነው። በፌዴሬሽን እና በኮንፌዴሬሽን መካከል ትልቅ ልዩነት አለ። ኮንፌዴሬሽን የምንፈልግ ከሆነ እሱንም መነጋገር አለብን። ፌዴሬሽን የምንፈልግ ከሆነ እሱንም መነጋገር አለብን። ግን የምንናገረው ማወቅ አለብን። አንድ ክልል የፌዴራል ዳኛ የሚሰጠውን ትዕዛዝ አልቀበልም ካለ በፌዴራል system እየተዳደረ አይደለም ማለት ነው። ዋናው የፌዴራል system መሰረቱ የፌዴራል ፍርድ ቤት የሚወስነውን ማንኛውም state መቀበል አለበት። አንድ የፌዴራል ዳኛ የአንድን area፣ የአንድን ክልል አስተዳዳሪ ማዘዝ ይችላል፣ የፌዴራል constitution ኑን ሲጥስ። Okay። የፌዴራል ዳኞች በዚህ ሀገር በተለያየ ጊዜ state ኦች የሆነ ነገር ሲያደርጉ ይሄ የፌዴራል ህገ መንግስቱን የጣሰ ስለሆነ ይሄን ማድረግ አትችሉም ብለው ይወስናሉ። ፌዴራል ዳኛ ከወሰነ ወሰነ ነው። ስለዚህ የፌዴራል ዳኛ ሲወስን ይሄንን አንቀበልም የሚባል ነገር ሲሆን ካለ ያ የፌዴራል system አይደለም። ያ የኮንፌዴሬሽን system ልትለው ትችላለህ። ኮንፌዴሬሽን ከፌዴራሊዝም system የሚለየው እያንዳንዱ state የራሱ ጦር አለው። እያንዳንዱ state የራሱ አስተዳዳሪና መሪ አለው። ፌዴራል system የፌዴራል መሪው በጣም ደካማና አገሩን ጠቅላላ በተፈለገ መልኩ በአገር ፖሊሲ ማስተዳደር የማይችልበት situation ነው። የአገርም ጦር ላይኖርም ይችላል። የውጭ ወራሪ ሲመጣ እነዚህ state ኦች ካላቸው state ካላቸው ጦር ተዋጥቶ ያንን ለመቋቋም ጥረት ይደረጋል። የአገሪቷን በጠቅላላ የሚመራ የኢኮኖሚ ፖሊሲ አይኖርም። እያንዳንዱ state የራሱ economic policy ይኖረዋል። አገሩን ጠቅላላ የሚመራ የገንዘብ ፖሊሲም Currency policy ም ላይኖር ይችላል። እና የኮንፌዴሬሽን በጣም ለ state ኦች ከፍተኛ ስልጣን የሚሰጥ፣ federal government ኡም በጣም የሚያዳክም፣ ግብርም መሰብሰብ ስልጣን ላይኖረው ይችላል። Federal government ኡ በ confederation system አንሰጥም ሊሉ ይችላሉ። እና ያ ተሞክሯል አሜሪካ ውስጥ። መጀመሪያ አሜሪካ ፌዴራል ከመሆኑ በፊት ለ10 ዓመት ኮንፌዴሬሽን ነበር እና 13፣ I think 11 state ኦች ተሰብስበው ኮንፌዴሬሽን ፈጠሩ። መጀመሪያ አሜሪካ ከመቋቋሙ በፊት እነዛ ኮንፌዴሬሽን የፈጠሩት state ኦች ለ1777 ዓመተ ምህረት ያንን ፈጠሩ። ለ10 ዓመት ቆየ። በዛ 10 ዓመት ውስጥ ግን ያዩት ምንድን ነው? በኮንፌዴሬሽን አገር ማስተዳደር እንደማይቻል ነው ያዩት። እና በ1777 የተቋቋመው ይሄ ኮንፌዴሬሽን Articles of Confederation የሚባል ነበረው። Okay፣ ከ constitution ኑ፣ ከህገ መንግስቱ፣ የአሜሪካ ህገ መንግስት ከመጽደቁ በፊት ማለት ነው። በዛ Articles of Confederation ስምምነት አድርገው አቋቋሙ አሜሪካ ኮንፌዴሬሽን። ያ አንድ ትንሽ የተነሳች በ Native አሜሪካኖች የተነሳች እንቅስቃሴ ማሳቹሴትስ ውስጥ፣ እንደገና እዚህ የምኖርበት state ውስጥ Shays' Rebellion የሚባል ነበር እና በአንድ Native American tribe ያነሳው ጸብ ነበር። እሱን መቋቋም አቃታቸው። ምክንያቱም ጠንካራ ወታደር የላቸውም፣ ማዕከላዊ መንግስት የለም፣ በቂ ታክስ አልተሰበሰበም፣ ወታደር ቢያመጡም የሚከፍሉት አልነበራቸውም።
ማዕከላዊ መንግስት የለም።
አሁን ነገሩን እያዩ ሲሄዱ በኮንፌዴሬሽን አገር ፖሊሲ አውጥቶ መብት የአንዱን ሰው ወደ ሌላ ቦታ ተዘዋውሮ የመኖር መብት ጠብቆ፣ የግለሰቦችን መብት አስከብሮ፣ ኢኮኖሚውን አሳድጎ፣ የሀገር ድንበር ጠብቆ፣ የህዝብ ደህንነት ጠብቆ መኖር እንደማይቻል ስለተረዱ በ10 ዓመት ውስጥ ፈረሰ። ፈርሶ 13 state ኦች የአሜሪካ United States ፌዴሬሽን አቋቁመው ጠንካራ ፌዴራል መንግስት፣ አንድ አይነት የ monetary ወይም የገንዘብ ፖሊሲ፣ የኢኮኖሚ ፖሊሲ፣ አገርን የሚጠብቅ military force በሚሊሻም ሆነ በቋሚ፣ እንደገና ለሀገር ፖሊሲ የሚያወጣ ደግሞ ኮንግረስ ተቋቁሞ በዛ መሰረት ጠንካራ ፍርድ ቤት አድርገው state ኦች የራሳቸው መብት ኖሯቸው ፌዴራል መንግስቱ የውጭውንም ሀገር የመጠበቅም ድርሻውን ወስዶ የሚያስተዳድርበት ለብዙ መቶ ዓመቶች ሊሰራ የሚችል system አቋቋሙ። እና ከዛም በኋላ ኮንፌዴሬሽን ያቋቋሙ ነበሩ የባሪያ አሳዳሪ ሀገር state ኦች ተገንጥለው ከፌዴሬሽን። እነሱም 5 ዓመት ቆይተው ተሸንፈው ከስመው ጠፍተዋል። እና የእነሱም የራሳቸው ችግር የነበረው የባሪያ አሳዳሪ ተብለው የተመረጡት state ኦች በ1860 ተቋቁሞ በ1865 ነው ተሸንፈው የፈረሱት። እና ኮንፌዴሬሽን ነበር ያቋቋሙት። ያ ኮንፌዴሬሽን ፊልም ላይ ታየዋለህ። የእነሱ ጦር ጫማ የለውም፣ የእነሱ ጦር ልብስ የለውም፣ ዩኒፎርምም የለውም። የታክስ አሰባሰባቸው፣ የኢኮኖሚ መምራት ችሎታቸው በጣም ዝቅተኛ እና ደካማ ነበር። እና ኮንፌዴሬሽን የራሱን ችግር አለው። አሁን በህወሓት እየተጠየቀ ያለው በእኔ አመለካከት ኮንፌዴሬሽን ነው፣ ፌዴሬሽን አይደለም።
ምናልባት እንግዲህ ይሄ አሁን የዘረዘርከው የኮንፌዴሬሽን እንትን ስርዓትን እንትን ለማለት በቀደሙት ረዥም ዓመታት ውስጥ ሙከራዎች ነበሩ። ሀገር እንደ ሀገር አያቆምም፣ ጠንካራ መንግስት አይኖርም። ስለዚህም በዓለም ላይ ምናልባት እንግዲህ አንተ የበለጠ ባለሙያውም ለመስኩም ቅርበት ስላለ እንትን ትላለህ። አንድም ሀገር አለ አሁን በአሁኑ ሰዓት በዓለም ላይ ኮንፌዴራል የሆነ ስርዓት፣ ምክንያቱም በሀገራት መካከል የሚደረግ ግንኙነት እንጂ ሀገር ሊባል ይችላል ወይ ይሄ ነገር?
በእውነቱ እኔ የማውቀው በኮንፌዴሬሽን የቆየ ሀገር አላውቅም። እና አንድ ማይክሮኔዥያ የሚባሉ Confederate island ኦች አሉ።
ትንንሾቹ።
እና island ኦች ናቸው። በ Confederate State of Micronesia ይባላሉ። በጣም ጥቃቅን island ኦች Pacific Ocean ጃፓን አካባቢ ያሉ ናቸው እና ፍርድ ቤትም አላቸው። የ tribal court ነው አለ። እና እንደውም አንድ ማውቀው ሰው እዛ ጠበቃ ሆኖ ሰርቷል። የተለየ system ነው ያላቸው እና እነሱ አንድ ላይ ያሉ island ኦች አይደሉም፣ በተለያየ ቦታ ያሉ ደሴቶች ናቸው። ግን እነዛ ደሴቶች አንድ ላይ ሆነው confederate state አቋቁመዋል እና ምናልባት ለ30 20 ደሴቶች ሊጠቅም ሊሰራ ይችል ይሆናል ኮንፌዴሬሽን እንጂ አንድ መሬት ላይ ያለ አገር እኔ ዛሬ ተነስቼ እዚህ ሄጄ እቃ ገዝቼ ሌላ ቦታ ሄጄ ሸጬ ተመልሼ በሰላም ቤቴ እገባለሁ ብለህ የምታስብበት አገር በኮንፌዴሬሽን ያለ የማውቀው የለም።
እንግዲህ አሁን እንደነ ማይክሮኔዥያን ስትጠቅስ ደግሞ አንደኛ ደሴቶች ውስጥ መሆን ብቻ ሳይሆን እንደውም እኔ ሀገር ሲባሉ ብዙ ጊዜ የሚገርሙ ናቸው። 20,000 ሰው የሌለባቸው በጣም ቀበሌዎች ናቸው እና እንግዲህ እነሱ ራሱ ምሳሌ ሊሆኑ ይችላሉ።
በጣም በጣም ጥቃቅን
እንግዲህ ከዚህ ተነስተን በዓለም ላይ ኮንፌዴሬሽን የሚባል ወይ ደግሞ በኮንፌዴራል የሆነ ስርዓት እንደሌለ ከደመደምን፣ በኢትዮጵያ ደረጃ ያለውን ነገር ደግሞ አንተ ስገመግመው አሁን ያለውን ቢያንስ የተዘረጋውን አሁን መንግስት እየሄደበት ያለው ፌዴራሉን ነገር ሞክሮታል፣ ገና ነው ነው በ TPLF ኦች በኩል።
ለእነሱ ሊጠቅም ይችላል።
እሺ።
ፌዴራሊዝም እውነቱን ከተነጋገርን ፌዴራሊዝም አልነበረም። አሁን ምንድን ነው ፌዴራሊዝም ይጠቅማል አይጠቅምም የሚለውን I think ያለፍን ይመስለኛል። ብዙዎቻችን ፌዴራሊዝምን ኢትዮጵያ ውስጥ ወደፊት እንደሚቀጥል ተቀብለን እንዴት ነው፣ ምን አይነት federal system፣ ምን አይነት በዴሞክራሲ ኖሮ የግለሰቦች መብት ተከብሮ federal system ሊዘረጋ የሚችለው የሚለው ላይ እየተወያየን ነው ያለ ነው የሚመስለኝ እንጂ federal system አይኑር፣ ወደ አህዳዊ እንመለስ አንመለስ የሚል ውይይት የቆየ መሰለኝ። አሁን ያለው ውይይት ፌዴራሊዝም እና አህዳዊ የሚለው ላይ አይደለም። ፌዴራሊዝም ወይም ኮንፌዴሬሽን የሚለው ላይ ነው ያለው እና ይሄን ግልጽ ማድረግ ያስፈልጋል።
እንግዲህ በኮንፌዴሬሽን እሺ፣ ቀጥል።
አሁን ባለፈው 2 ዓመት ውስጥ የኢትዮጵያ ውስጥ የነበረውን ካየኸው የተወሰኑ area ዎች እንደ ኮንፌዴሬሽን ለመኖር ጥረት አድርገዋል። የራሳቸው የውጭ ጉዳይ ሚኒስትርም ለመምረጥ ወይም ከውጭ ሀገሮች ጋር የራሳቸውን ግንኙነት ለመፍጠርም ሲሞክሩ ታይቷል። ለምሳሌ ስለዚህ ያ የኮንፌዴሬሽን feature ወይም ደግሞ የኮንፌዴሬሽን አንድ ምንድን ነው የሚባለው አይነቱ ነው፣ አንድ ምልክቱ ነው። ፌዴሬሽን በጣም ይለያል አሁን ሲካሄድ ከነበረው። ዋናው ምንድን ነው መሰለህ የፌዴሬሽን እኔ ዜጋ ነኝ። ከሁሉም መጀመሪያ ዜጋ ነኝ፣ የአንድ ሀገር ዜጋ ነኝ። በአንድ ሀገር ዜጋነቴ ማንም ሊቀማኝ የማይችላቸው መብቶች አሉ። አንድ ከቤንሻንጉል የመጣ ሰው ትግራይ ውስጥ ሄዶ ኖሮ መብቱ ተጠብቆለት ህዝብ ከመረጠው መሪ መሆን መቻል አለበት። ከመረጠው ህዝብ። አንድ የትግራይ ሰው ኦሮሚያ ሄዶ ኖሮ ህዝብ ከመረጠው መሪ መሆን መቻል አለበት። ምክንያቱም የሚወስነው ህዝቡ ነው። ለህዝቡ እኔ አቅልሃለሁ፣ እንዲህ ነው መምረጥ ያለብህ፣ በዚህ መልክ ነው መሄድ ያለብህ የሚሉ አመለካከቶች ከዲሞክራሲ አመለካከቶች ውጪ ናቸው። ህዝቡ ከፈለገ የፈለገውን ሰው መምረጥ ይችላል። አሁን ምንድነው እርግጥ ኦሮሞ አካባቢ ሄደህ የዛን ባህል የዛን አካባቢ ቋንቋ ካላከበርክ፣ ያንን ካላወቅ አትመረጥም። ያ የታወቀ ነው። ስለዚህ ነገር ግን የመወዳደር መብት ሊኖር ይችላል። ከተመረጥክ ደግሞ በህዝቡ ወዶ ልትመረጥ ትችላለህ። የዜጋ መብት የሚጠብቅ system መሆን አለበት የፌዴራል system።
ብዙ ጊዜ ኢትዮጵያ ውስጥ የሚደረገው ምንድነው? የብሔር መብት እንጠብቃለን ወይም የህዝብን መብት እንጠብቃለን ይባልና የእያንዳንዱ ግለሰብ መብት ይጣሳል። የእያንዳንዱ ግለሰብ መብት ከተጣሰ የብሔሩ መብት ሊጠበቅ አይችልም። የብሔር መብት ደግሞ የእያንዳንዱ ግለሰብ መብት ሲጠበቅ የብሔሩ መብት ይጠበቃል። እና የፌዴራል system ወይም አሁን በአሜሪካ ውስጥ ያለው የፌዴራል system ሲመሰረት ምክንያቶች አሉት። ምክንያቶቹ ሰዎች እንደፈለጉ ተዘዋውረው መብታቸው እንዲከበር፣ በሄዱበት ደግሞ ከአካባቢው ጋር የሚስማማ ህግ ማውጣት እንዲችሉ። አንዳንድ ቦታ ውሃ እንደ ልብ ላይኖር ይችላል። የውሃ ህግ ያወጣሉ፣ ሌላው ጋር ከሌላው የተለየ ማለት ነው። ቦረና አካባቢ ከብት ላይ የተመሰረተ pastoral ወይም ደግሞ የዛ አይነት agriculture በጣም የተስፋፋበት area ከሆነ ህጋቸው የ conservation ወይም የተወሰኑ ሀብቶችን የሚጠብቅ፣ ተፈጥሮ ሀብቶችን የሚጠብቅ ህግ ሊያወጡ ይችላሉ፣ ለሚስማማቸው ስለሆነ ለባህላቸውም ለአኗኗራቸውም። ይሄንን የፌዴራል መንግስቱ የእያንዳንዱን አካባቢ ፍላጎት የማወቅ፣ ያንንም ፍላጎት የማሟላት አቅምም ችሎታም አይኖረውም። እና ይሄንን አይነት system ለመፍጠር ነው እንጂ አንድ ቦታ ሆነ አንደኛው ሲመጣ ሰውየውን ለማባረር፣ ያንን ቦታ ተቆጣጥረህ የሌሎች ሰዎች መብት የሚነፈግበት፣ የምትፈልጋቸው ሰዎች መብት የሚከበርበት system ለመፍጠር አይደለም። ስለዚህ ምክንያት አለው system ኡ የሚፈጠርበት። እና በሀገራችንም ወደፊት አብረን መኖር የሚያስችለን system የግድ የሁሉንም ግለሰብ መብት የሚያስከብር በሁሉም ቦታ system መሆን አለበት። ያ ደግሞ የፌዴራል ህገ መንግስት ኢትዮጵያ ውስጥ በጠቅላላ ለዜጎች የሚሰጠው መብት የሚከበርበት አገር መሆን አለበት።
አመሰግናለሁ ደረጀ። እንግዲህ ቀደም ሲል ያነሳኸው በህገ መንግስት ላይ ያለ የዜጎችን መብት በተመለከተ ክልሎች ለዚህ ለከሌ ተብሎ መታጠር የለባቸውም። የትኛውም የኢትዮጵያ አካባቢ ላይ የትኛውም ኢትዮጵያ ሄዶ የመወዳደር፣ የመምረጥ፣ የመመረጥ መብት ሊኖረው ይገባል የሚል ነገር አንስታል። ግን ያው ዞሮ ዞሮ የጊዜ የዓመታት ገደብ የሚቀመጥ ነገር ይመስለኛል። አንድ ሰው ለመምረጥ ይህን ያህል ጊዜ መኖር አለበት፣ ለመመረጥ ደግሞ ይህን ያህል ጊዜ የሚል ቅድመ ሁኔታዎች አሉ ይመስለኛል። በህገ መንግስቱም ተቀምጧል። ግን በራሱ አሁን ባለውም ህገ መንግስት ለምሳሌ የትኛውም የኢትዮጵያ አካባቢ ላይ የዚህ አካባቢ ተወላጅ መምረጥ መመረጥ አይችልም የሚል ነገር የለም። በአሰራር የሚደረጉ ነገሮች አሉ። በአሰራር ነው ብዙ ጊዜ ኢትዮጵያ ውስጥ ብዙ ነገሮች እንትን እያሉ ያሉትና አንድ የአማራ ክልል ተወላጅ ኦሮሚያ ክልል ውስጥ ሄዶ ኦሮምኛ ቋንቋ እስከቻለ ድረስ እንዳይመረጥ የሚከለክል ህገ መንግስቱ ላይ የተቀመጠ ነገር የለም። በአሰራር ግን እንዲህ አይነት ነገር ደግሞ አይደረግም እና እንዲህ አይነት ክፍተቶች በተለይ በአሰራር ያሉ ክፍተቶች በምንድን ነው የሚታረሙት ነው አንዱ። ቀደም ሲል አንተ ያነሳው ነገር አለ። ቋንቋውንም ባይችል የሚል ነገር አንስታል። ቋንቋውንም ካልቻለ ማን ሊያስተዳድር ነው አንድ ሰው በቋንቋውን በማይችልበት አካባቢ ሊመረጥ የሚችለው?
ካልቻለ ሰው አይመርጠውም። ግን ልወዳደር ካለ መወዳደር ይችላል ነው ያልኩት።
ለመራጩ ይተውለት ነው።
ትንሽ ለመራጩ ይተውለት። መራጩ የሚፈልገውን ያውቃል። እና እርግጥ እኔ በቋንቋ የማይናገር ሰው በግሌ አልመርጥም። ጎረቤቴ መምረጥ ከፈለገ መምረጥ ይችላል። እና ለማለት የፈለኩት የዜግነት መብት ከኔ ዜግነት ጋር አብሮ የሚሄድ ነው። በሄድኩበት በሙሉ አብሮኝ ይሄዳል። ትግራይ ሲሄድ የዜግነት መብቴ አዲስ አበባ ወይም ሀረር ትቼ አልሄድም። ከኔ ጋር አብሮኝ መሄድ አለበት። እዛ ያለው ደግሞ ህግ በህገ መንግስቱ የፌዴራል ህገ መንግስቱ የሚሰጠኝን የዜግነት መብት መጠበቅ አለበት። ያንን ለማለት ነው። እና
እንደው ምናልባት ከሙያም አንጻር ደረጀ ግልጽ ያደረግከው አንድ ሰው አንድን ሰው ዝም ብለን ከአዲስ አበባ እንውሰደውና ከአዲስ አበባ ሄዶ መቀሌ ውስጥ ለስራም ለምንም እንሄድ እንትን ብንል ይህ አዲስ አበባ ትውልዱ እድገቱም አዲስ አበባ ወይ ደግሞ ነዋሪነቱ አዲስ አበባ ነው የሚበለውና መቀሌ ውስጥ አንድ መቀሌ ከሚኖር ኢትዮጵያዊ ወይ ደግሞ እዛው ትግራይ ተወልዶ ካደገ መቀሌ ከሚኖር ኢትዮጵያዊ ምንድን ነው ልዩነቱ በህግ አይን?
መብትና የዜግነት መብትህን ስትዘዋወር አትሆንም። በህግ አይን ምንም ልዩነት የለውም። አሁን ቅድም ያልከው ለምሳሌ አንዳንድ ነገሮችን ለማድረግ የአካባቢው ህግ ሊያወጣ ይችላል። ለምሳሌ ንግድ ፍቃድ ለማውጣት 6 ወር ነዋሪ መሆን አለብህ ሊል ይችላል። ያ አሁን ለምሳሌ እዚህ ሀገር ለአንድ state ሄደህ ወደ ሌላ state ልፋታ ስትል 6 ወር ወይም አመት ነዋሪ ካልሆንክ አትፋታም ይለዋል። የተጋባበት state ሄደህ ተፋታ ሊሉ ይችላሉ። የተወሰኑ ነገሮች ህግ ሊወጡ ይችላሉ። እነዛን ግን ካሟላህ ከቤንሻንጉል ደብረ ዘይት ወይም ከቤንሻንጉል አዲስ አበባ የመጣ ሰው ከዛ ስለመጣ ለሌላው የሚሰጠው መብት ለአንተ አይሰጥም ሊባል አይችልም። እኔ ከአንድ ቦታ ተነስቼ ድሬዳዋ ሄጄ እዛ አካባቢ ያለውን requirement ህጎችን ካሟላሁኝ መወዳደር የማልችልበት፣ ንግድ ፍቃድ አውጥቼ ልሰራ የማልችልበት system ከሆነ የፌዴራል system አይደለም ማለት ነው። ይሄ ሌላ system ነው። ወደ ኮንፌዴሬሽን system ውስጥ ይወስደናል። ስለዚህ የግለሰቦችን መብት በማስጠበቅ ደረጃ የፌዴራል constitution ፌዴራል system ውስጥ ትልቅ ሚና አለው። ያንን ለማድረግ ደግሞ የፌዴራል ፍርድ ቤቶች በየ state ኡ በየአስተዳደሩ ተዘርግተው በስፋት የግለሰቦችን መብት ማስከበር ይኖርባቸው።
እንግዲህ በዚህ በፌዴራል ስርዓት ውስጥ ያው እንግዲህ በዓለም ላይ አንዳንዴ የዚህ አህዳዊነት የሚባለው ልክ እንደ አንድ መጥፎ ነገር ተደርጎ ኢትዮጵያ ውስጥ በተለይ ከቅርብ ጊዜያት ወዲህ ለመሳል እየተሞከረ ነው። በዓለም ላይ እንግዲህ ቀደም ሲል አንተ እንደጠቀስከውም ካሉ ወደ 194 የዓለም ቢያንስ UN በሚያውቃቸው 194 ሀገራት 25 ብቻ ናቸው ፌዴራል ስርዓት። ግን በዓለም ላይ ከ100 የሚበልጡ ዴሞክራሲያዊ የሆኑ ደግሞ መንግስታት አሉ እና እነዛ ሁሉ አህዳዊ ናቸውና አሁን አህዳዊ የሚለውን ልክ ከአፈና ከጭቆና
አህዳዊ ጣሊያን፣ እንግሊዝ፣ ስዊድን፣ ሆላንድ፣ ኬንያ እነዚህ ሁሉንም ይጨምራል። እና ምንድነው ያ system ለኢትዮጵያ ተሞክሮ በተለያየ ጊዜ ደግሞ ከዛም በፊት ከፌዴራል system ነበር የሚሉ አሉ። የዘመነ መሳፍንትን ጊዜ እንደ ፌዴራል system ይወስዱ አሉ። እሱም ትክክለኛ አመለካከት አይመስለኝም። ግን ተሞክሮ የብሔርና የብሔሮችን መብት ሊያስከብር ስላልቻለ ብዙ ተቃውሞና ብሶት ስለተሰማ የፌዴራል system ይሞከር የሚለው ላይ ተደርሶ ነበረ። ግን የተፈጠረው system የፌዴራል system አይደለም። እና አሁን ለምሳሌ simple አንድ ሁሉም ሰው የሚያውቀው አለ። አቶ በረከት ስምኦን አሁን የአማራ ክልል ሄደው በቅርቡ ክስ ላይ ቀርቦባቸው ነበር አይደለም? እና የትግራይ የኤርትራ ተወላጅ ናቸው። ተወዳድረው አማራ ክልል ውስጥ ተመርጠዋል ተብሎ ነው የተመረጡት። ከዛ እኔ ችግር የለኝም፣ አንድ ሰው አንድ ቦታ ሄዶ በትክክለኛው ተመርጦ እስካስተዳደረ ድረስ። አንዳንድ ሰዎች ለምንድን ነው አማራ ያልሆነ ሰው እዚህ ቦታ ላይ ህዝብ ከመረጠው መወዳደር ይችላል። ጥያቄ መርጦስ ነው ወይ ወይስ ተመድቦ ነው ወይ የሚለው ነው። እና
እሱ ላይ ምናልባት የኢትዮጵያ ነገር አሁንም የኢትዮጵያ ትንሽ አወዛጋቢ እየሆነ ያለው ነገር አሁን አቶ በረከትን በተመለከተ ያው እርሳቸው እንግዲህ ስርዓት ውስጥ ዋና ተዋናይ ከሚባሉ ምናምን ጋር አንዱ በመሆናቸው የኢትዮጵያ ሕዝብ አብዛኛው በጥሩ የማያነሳቸው መሆናቸው የፈጠረው አንዳንድ ነገሮች አሉ።
እንደ ምሳሌ ለመውሰድ ያህል
ግን ተወልደው ያደጉት እኚህ ሰው ጎንደር ነው። ጎንደር ደግሞ አማራ ክልል ተብሎ የተዋቀረ አካባቢ ነው እና አንድ ሰው ጎንደር ተወልዶ ካደገ እንግዲህ በፊት ኤርትራ የሚባለው ሀገር የኢትዮጵያ አካል ነው።
exact
ስለዚህ እኚህ ሰው የኤርትራ ዜግነትን እስካልመረጡ ድረስ፣ በኢትዮጵያዊነታቸው እስከቀጠሉ ድረስ እዛ አካባቢ ላይ ገደብ ሊያበጅ የሚችል አዎ፣ ግን በትክክል ቅድም ያልከው ተመርጠው ነው ወይ ነው እንግዲህ።
የማይመረጡበት ምክንያት የለም። የማይመረጡበት አዎ፣ ዋናው ለማለት የጠቀስኩት ምንድን ነው፣ የግድ የዛ ብሔር አባል መሆን የለብህም። አንድ ቦታ በተወልደ በማደግ አንድ ቦታ ላይ ያንን ባህል ደም ውስጥ ሊገባ ይችላል እና የህዝቡ መብት ነው መምረጥ የፈለገው። ያንን መንግስት መውሰድም መስጠትም አይችልም።
ይሄ እንግዲህ
በህገ መንግስት የተሰጠ መብት እስከሆነ ድረስ።
ደረጀ በጣም ነው የማመሰግነው። እንግዲህ ራሱ ይሄ የኢትዮጵያ ውስጥ ያለው የፌዴራሊዝም ኮንፌዴሬሽን አህዳዊነት እየተባለ የሚደረገው ውዝግብ በተለይ እግረ መንገዱንም ሰውም ሁላችንም በዚህ በጉዳዩ ላይ ግንዛቤያችን እንዲሰፋ ጠቅሞናል። በተጨባጭ መሬት ላይ ግን ብዙ የሚለወጡ ነገሮች ባይኖሩም ሌላም ጊዜ በስፋት ልንወያይበት እንችላለን። በተጨባጭ ግን አሁን የመጡ ችግሮች አሉ። ከዚህ ከፌዴራሊዝም እና ከኮንፌዴሬሽን ጋር ተያይዞ አህዳዊ ፌዴራሊዝም እየተባሉ በሚወዛገቡት በፌዴራሉ መንግስትና በትግራይ ክልል መንግስት መካከል በግልጽ የተፈጠሩ ልዩነቶች አሉ።
አሁን እዚህ ጋር ላቁም አንድ ጊዜ ሲሳይ።
እሺ
ኢትዮጵያ ውስጥ አሁን አህዳዊ system አለ ቢባል እውነት ይህንን የሚቀበል ሰው ይኖራል? አህዳዊ system ቢኖርማ ትግራይ ያሉ ተቃዋሚዎች በሙሉ ተጠርተው እስር ቤት ይገቡ ነበር። አይደለም? አህዳዊ system ቢኖር ባለፈው 2 ዓመት አህዳዊ system እኮ ሲኖር anyway አገር ውስጥ ያለው ማንኛውም ሰው ተልኮ ፖሊስ አስሮት ያመጣዋል ሲያስቸግር ወይም ሲከሰስ። ያ system ስላልነበረ ነው። ያን ደግሞ ላለማድረግ የተፈለገው ወይም መንግስት ያንን ለማድረግ ያልፈለገበት ምክንያት አንደኛው የጦርነት ውስጥ ላለመግባት ይሆናል። ሁለተኛ ደግሞ የፌዴራል system ኡን ለማዳበር ለመገንባት በሚደረጉ ጥረቶች ሊሆን ይችላል። በሁለት አንዱ ነው። እና ለማለት የፈለኩት እኔ ከዚህ በፊት ላለፉት 30 ዓመታት በየትኛውም ቦታ አሁን የተፈጠረውን አይነት የአንድ area ያለ ራሴን አስተዳድራለሁ፣ መንግስት የሚወስነውን አልቀበልም የሚል ደረጃ የደረስንበት ጊዜ ትዝ አይለኝም። ያ ራሱን የቻለ የተለየ ምሳሌ ነው። አሁን ምን አይነት tension ውስጥ እንዳለ።
እኮ ወደ እሱ እንሂድ፣ ወደ እሱ እንድንሄድ ነው አሁን እንትን ምለውና ፌዴራል ስርዓት መሆኑ ኢትዮጵያ ውስጥ ይወዛገቡበትም ግን ህገ መንግስቱን መሰረት አድርጎ የተካለለው ፌዴራል ክልሎች አሉና ባለውን ፌዴራል ክልል ውስጥ የፌዴራሉ መንግስት በሁሉም የኢትዮጵያ ክልሎች ላይ የበላይ ነው። ክልሎች ደግሞ የራሳቸው መብት አላቸው። የፌዴራል መንግስቱ ለምሳሌ በወንጀል የሚፈለጉ ሰው የቀድሞ የሀገሪቱን የደህንነት መስሪያ ቤት ዋና ኃላፊን ትግራይ ውስጥ ነው ያሉት። የትግራይ ክልል አሳልፎ እንዲሰጥ ተጠይቋል። የትግራይ ክልል አሳልፌ አልሰጥም ብሏል። እና በፌዴራል ስርዓት ውስጥ እንዲህ አይነት ነገር ምንድን ነው? በክልሎችና በፌዴራል መንግስቱ መካከል እንዲህ አይነት ልዩነት ቢፈጠር ምንድን ነው የሚደረገው? ይቻላልስ ወይ?
ለምሳሌ መሆን የነበረበት ዳኛ፣ የፌዴራል ዳኛ ይሄ ሰውዬ ተይዞ እንዲታሰር ማዘዣ ያወጣል። ያንን የፌዴራል ፖሊስ ተግባራዊ ለማድረግ ይንቀሳቀሳል። ያንን በሚያደርግበት ጊዜ የክልል ኃላፊዎች ትዕዛዝ ይሰጣቸዋል እንዲተባበሩ እና ያንን ሰው ያለበትን እንዲያሳውቁ፣ ካለበትም አስረው እንዲያስረክቡ። ያንን አላደርግም የሚል የክልል ፖሊስ አዛዥ ካለ በፌዴራል ዳኛው ትዕዛዝ ፍርድ ቤት እንዲቀርብ ይታዘዛል። እሱ ካልቀረበ የእሱ አለቃ፣ እሱን የሚያዘው የክልሉ የፖሊሶች ኃላፊ እንዲቀርብ ይደረጋል። እሱ ካልቀረበ የክልሉ ፕሬዝዳንት፣ ምክትል ፕሬዝዳንት እንዲቀርብ ይደረጋል። የክልል by the way ምክትል ፕሬዝዳንት የሚባሉበት ዋናው ምክንያት የክልሉ ፕሬዝዳንት የፌዴራል መንግስቱ prime minister ኡ ነው ዋናው። የፌዴራል መንግስት ፕሬዚዳንት፣ ይቅርታ፣ ፕሬዚዳንቱ ነው የኢትዮጵያ ፕሬዚዳንት። እነሱ ምክትል ፕሬዚዳንት ነው የሚባሉት። በኢትዮጵያ system ደግሞ የ executive body ውን የሚመራው prime minister ኡ ስለሆነ የክልሉ የበላይ prime minister ኡ እና የክልል ፕሬዚዳንት አይደሉም። የክልል ኃላፊዎች የክልል vice president ነው የሚባሉት፣ ምክንያቱም በፌዴራል ስር ስለሆኑ ነው። እና ኃላፊው ይጠራል፣ ፍርድ ቤት እንዲቀርብ ይደረጋል። ያንን ካላደረገ ፖሊስ ተይዞ እንዲታሰር ይደረጋል። አንዳንድ ጊዜ የፌዴራል ዳኞች የገንዘብም ቅጣት የሚቀጡበት ጊዜ አለ። State ኡ ካልተባበረ የተወሰነ ነገር ላይ ይቀጣል። እንደገና ኃላፊዎቹ ታስረው ይቀርባሉ። በ US Marshal እዚህ ሀገር በፍርድ ቤት የሚታዘዝ የፖሊስ ኃይል አለ። ያ ሄዶ ሰውየውን አስሮ ማምጣት ይኖርበታል። ያንን አላደርግም ብሎ ፍጥጫ ውስጥ ከገባ እዛ ላይ የተባበሩ በሙሉ የፌዴራል ህገ መንግስት ጥሰዋል፣ ተከሳሽ ይሆናሉ ማለት ነው። እና የዛ አይነት ሁኔታ ተፈጥሮ አያውቅም፣ ሊፈጠርም አይችልም በፌዴራል system። የፌዴራል system
ተከሳሽ ይሆናሉ ማለት ራሱ የሚከሰሰውን ሰው አሳልፈን አንሰጥም አሉ። እነሱም ይከሰሱ፣ ሰውየውንም አይሰጡም፣ እነሱም ተከሰሱ።
በ contempt፣ በፍርድ ቤት contempt ይከሰሳሉ። ያንን እንዲያስፈጽም የፖሊስ ኃይል መላክና ማምጣት አለበት።
የትኛው ፖሊስ ኃይል?
በዚህ ሀገር የ US Marshal ነው የሚላከው። በኢትዮጵያ ደግሞ የፌዴራል ፖሊስ ነው የሚላከው።
ፌዴራል ፖሊስ ደግሞ በኢትዮጵያ ደረጃ ካየኸው እዛው ራሱ ክልሉ የታጠቀ ልዩ ኃይል አለው እና ወደ ግልጽ ግብግብ ነው የሚያመሩት።
ይሄ እንግዲህ ፌዴራል system አይደለም። ይሄ የኮንፌዴሬሽን system። የፌዴራል system ሲሆን የፌዴራል ህግ የበላይ ስለሆነ supreme law of the land ነው የፌዴራል። በኢትዮጵያም እኮ ህገ መንግስት ይላል። የፌዴራል ህገ መንግስት ከማንኛውም ህግ የበላይ ነው ይላል።
የህጎች ሁሉ የበላይ ነው።
ስለዚህ ከህግ ሁሉ የበላይ ስለሆነ የፌዴራል ዳኛ ሲያዝ በፌዴራል ህግ መሰረት ከፌዴራል ዳኛ በላይ የፌዴራል ህግን የሚተረጉመው ይግባኝ ብለህ የፌዴራል constitutional inquiry የሚባል አለ በኢትዮጵያ ህገ መንግስት፣ እዛ መሄድ አለብህ። ግን መጀመሪያ ወይ ዳኛው የሚለውን መቀበል አለብህ ወይም ደግሞ ቀርበህ ይግባኝ ማለት አለብህ። እና ህግ የበላይነት እናምናለን ከተባለ ከመንግስት ትዕዛዝ ጋር ትንሽ ችግር ካለ፣ የመንግስት ትዕዛዝ የምንቃወም ከሆነ ፍርድ ቤት ሄደን ይሄ ትዕዛዝ ትክክል አይደለም መሻር አለበት ብለን መከራከር፣ ዳኛው አይ ትክክል ነው መሻር የለበትም ጸንቶ ይቆያል ካለ ደግሞ ይግባኝ ብለህ እስከምትደርስበት ድረስ እስከ መጨረሻው ድረስ በህጉ መሄድና መጨረሻ በህጉ መዳኘት መቻል አለብን። ምርጫው ይራዘም አይራዘም የሚባለውም ጊዜ የሆነው ይሄ ነው። ምርጫው ይራዘም አይራዘም የሚለው ጥያቄ ጥሩ ትክክል ነው አይደለም የሚለው ነገር ጎን ትተን ምርጫው አላግባብ ተራዘመ የሚሉ ሰዎች ፍርድ ቤት ሄደው ይሄ ምርጫ አላግባብ ነው የተራዘመው፣ የምርጫ ቦርድ ምርጫውን እንዲያካሂድ ፍርድ ቤት ሊያዘው ይገባል፣ በህገ መንግስቱ የሚሰጠን መብት ስለሆነ ይሄ ህገ መንግስቱን የሚጻረር ስለሆነ ፍርድ ቤት ሊያዘው ይገባል ብለው ከሰው ፍርድ ቤት አላዝም ሲል ይግባኝ ብለው እስከ መጨረሻው ድረስ በፍርድ ቤት በህግ የበላይነት የሚያምን በሙሉ በዚህ system መሄድ አለበት። ፍርድ ቤት ሳንሄድ ይሄ ህገ መንግስት የጣሰ ስለሆነ አልቀበለውም ብለህ የራስህን የምትወስን የኮንፌዴሬሽን ስራ፣ የፌዴሬሽን ስራ አይደለም። የፌዴራል system አሰራር በፍርድ ቤት፣ ኮንፌዴሬሽን ከሆነ ግን አልቀበልም ብለህ ልትወጣ ትችላለህ። ካልተስማማም እኮ ልትወጣ ትችላለህ። ስለዚህ ይሄ የኮንፌዴሬሽን ጸባይ እንጂ የፌዴራል system የሚተዳደር state ጸባይ አይደለም።
እንግዲህ ራሱ አወቃቀሩም ራሱ ፌዴሬሽን አይደለም ማለት ነው። በአንድ በኩል ፌዴሬሽን መስሎ ተዋቀረ። ከዛ በኋላ በሂደት ክልሎች የራሳቸው ታጣቂ ኃይል ወይ ደግሞ ልዩ ኃይል የሚባል ምናልባትም ከነፍስ ወከፍ መሳሪያ ያለፉ መሳሪያ የታጠቁ ኃይሎች አሉ። ስለዚህ መንግስት ለማስገደድ ቢሄድ ሌላ ግጭት ይፈጠራል። ግን የሀገሩን ሉዓላዊነት የዛ ያለውንም ህዝብ መብት ለማስከበር ኃላፊነት የለበትም ወይ? ለምሳሌ የክልሉ መንግስት በሚቆጣጠረው ህዝብ ላይ የሰብአዊ መብት ረገጣ የሚፈጽም ከሆነ፣ ግፍ የሚፈጽም፣ በደል የሚያደርስ ከሆነ ፌዴራል መንግስቱ ምንድነው የሚያደርገው? አሁንም ተመልካች ነው የሚሆነው?
እና ምንድን ነው የሆነው? ከዚህ በፊት የሆነው ምንድን ነው? Federal system ተብሎ የውሸት federal system አለ ተባለ። ግን መሪዎች እየተመደቡ ህዝቡ በመሀል ሀገር ባለው ፖሊሲ ይተዳደር ነበር። ያ ለውጥ ሲመጣ ደግሞ ያ የነበረው የበፊት አህዳዊ system፣ በአንድ ፓርቲ ይመራ የነበረው system፣ ያ ፓርቲ እርግጥ የተለያዩ ብሔሮች አሉት ውስጡ፣ ደባቸው ፓርቲዎች ነበሩ፣ የተለያዩ ሀገሮች ሀገር ግዛቶችን ክልል ተብለው እንዲያስተዳድሩ። ነገር ግን በአንድ ፓርቲ ነበር የሚመሩት። ህገ መንግስታቸውን በዛ ተጽፎ የተሰጣ ሲያስፈልግ የሚቀየሩ ነበሩ። ያ ወደ ምን ተቀየረ? እኔ ያንን እንዳውም አህዳዊ ነው የምለው። ከዛ ግን ፌዴራል ካልከው የፌዴራል feature የለውም። ከዛ በኋላ ወደ ፌዴራል ሲባል ደግሞ አሁን የመጣው ወደ ፌዴራል ከመሄድ ይልቅ ወደ ኮንፌዴሬሽን መሄድ ነው የተጀመረው። ስለዚህ የአንድ ግለሰብ አምባገነን ኢትዮጵያን በጭፍጨፋ ለ17 ዓመት ኮሎኔል መንግስቱ ብዙ ወጣቶች፣ ብዙ የሀገሪቷ ንብረት፣ ህይወት እስኪጠፋ በአምባገነንነት መርተው በኋላ በፍራቻ ሀገር ለቀው ሄደዋል። ያን ካደረጉ በኋላ ደግሞ አንድ ፓርቲ መጥቶ በሚመስለው መልክ constitution አቋቁሞ ያ ለየ state ኡ ለየቦታው ክልል ተብሎ በነሱ ህገ መንግስት ተጽፎ ተሰጥቷቸው ሲያስተዳድሩ ቆዩ። ያ ሲቆም ወደ እያንዳንዱ ክልል የራሱ ኃይል እያቋቋመ ወደ ፌዴራሊዝም ሳይሆን ወደ ኮንፌዴሬሽን ወደሚመራ መልክ እየሄድን ያለ ነው። ስለዚህ አሁን ያለው አሰራር እርግጥ የፌዴራል መንግስት ፌዴራል system ለመዘርጋት ህገ መንግስቱን የማስከበር ኃላፊነት አለበት። ህገ መንግስቱ የግለሰብ መብትን ይጠብቃል። የግለሰቦች መብት በተለያየ ቦታ ሲጣስ ያንን ማስቆም መብት፣ የዜጋ መብት ማስከበር የፌዴራል መንግስት ኃላፊነት ነው። ያንን በፖሊስም ሆነ በወታደር ማድረግ ይገባዋል። ያንን በሚያደርግበት ጊዜ ክልሎች የፌዴራል system የሚተዳደሩ ከሆነ በፌዴራል ዳኛ መተዳደር አለባቸው። በእኔ አመለካከት የሚሻለው ኢትዮጵያ ውስጥ ፖሊስም ወታደርም መጠቀም ሳይሆን ፍርድ ቤቶችን መጠቀም። ፍርድ ቤት ትዕዛዝ ያውጣ፣ ፍርድ ቤት ያንን ትዕዛዝ እንዲያስፈጽም የክልል ኃላፊዎችን ማዘዝ ይችላል። በማያስፈጽሙ ጊዜ የክስ እነሱ ላይ መመስረት ይኖርበታል። ያንን ክስ በማይቀበሉ ጊዜ ከነሱ ንብረቶች እንዲያዙ ማዘዝ ይኖር ይችላል። ክልሉ በፌዴራል መንግስት ባጀቱም ሊያዝ ይችላል። የተለያዩ የፌዴራል መንግስት ሊያደርጋቸው የሚችል ብዙ የኢኮኖሚ ማዕቀቦች ይኖራሉ። እነዚህን ከፌዴራል ውጪ እንተዳደራለን የሚሉ ኃይሎችን የባንክ transfer እንዳይኖር፣ የባንክ system እንዳይጠቀሙ የተለያዩ ነገሮችን ማድረግ ይችላል። እና ዋናው ምንድን ነው፣ በፍርድ ቤት ትዕዛዝ ሲወጣ ተቃውሞ ካለ ይግባኝ ብለው በፍርድ ቤት እኔ ያቋቋሙት system ነው፣ የራሳቸው ያቋቋሙት system ነው፣ የራሳቸው የዘረጉት ህግ ነው። በዛ የመተዳደር ኃላፊነት አለባቸው።
ስለ ምርጫውም ሆነ ስለ ሌሎችም ጉዳይ በፍርድ ቤት ነገሮች ቢታዩና በህግ ብንተዳደር ለሁላችንም የተሻለ ነው።
እንግዲህ በህግ አልገዛም ካሉ የኃይል እርምጃውም ሌላ ያለውንም ነገር በተወሰነ ደረጃ እንግዲህ የታጠቀ ኃይል ያለበት ሁኔታ ስለሆነ፣ በሌላም በኩል ሰላማዊ ሰውም ላይ ጉዳት የሚደርስበትም ሁኔታ በመኖሩ፣ አሁን ካንተም የምረዳው በጀትን መያዝን ጨምሮ የኢኮኖሚ ማዕቀቦችን ማድረግ እንደሚቻል፣ በዛ ቡድኑን ማስገደድ እንደሚቻል አንስተሃል። ይሄው ቡድን የፍርድ ቤት ትዕዛዝ አላከብርም ብቻ ሳይሆን ዛሬ አሁን ቀደም ሲል ተነጋግረን ዛሬ ለውይይት በቀረብንበት ወቅት የትግራይ ህዝብ በፌዴራሉ መንግስት ላይ እንዲነሳ፣ ሌሎች አካባቢ ያሉ ኢትዮጵያኖችም በተመሳሳይ በዚህ አህዳዊ ስርዓት ላይ ለመነሳት ከሞከራችሁ ከጎናችሁ ነኝ የሚል ጥሪ ተደርጓል። እና እንዲህ አይነትም ጥሪ ያው በግልጽ በመንግስት ላይ የሚደረግ ጥሪ ከመሆኑ አንጻር ምናልባት እሱንም በዚሁ በበጀት እና በመሰለው እርምጃ ማለፍ ነው የሚቻለው ወይንስ ይሄ ነገር በመንግስት ላይ የጦርነት እርምጃ ወይ ደግሞ የጦርነት ቅስቀሳ ሲሆንስ አብሮ የሚመጣ ነገር አለ ወይ? በሌላ በኩል ያልገባኝ የትግራይ ክልላዊ መንግስት ሳይሆን የክልሉ ገዢ ፓርቲ ነው ይህን መግለጫ የሚያወጣውና እሱንስ እንዴት ማየት እንችላለን?
እንግዲህ አስተያየት ስሰጥ በተቻለ መጠን ከሙያዬ ተነስቼ ነው ሀሳብ መስጠት የምፈልገው። የግል አመለካከት አለኝ፣ ግን የህግ ጠበቃ ነኝ፣ politician አይደለሁም። ስለ ፌዴራሊዝም የህግ የበላይነት መናገር እችላለሁ። እንዴት አብረን ልንኖር የምንችልበት system ሊዘረጋ እንደሚችል፣ የህግ የበላይነት እንዴት ሊከበር እንደሚችል፣ እነዚህ ነገሮች የሚያስፈልጉ ወደ ጦርነት እንዳንሄድ። ጦርነት መሄድ የመጨረሻው ድክመት፣ የሁላችንም ድክመት፣ የሁላችንም failure፣ በቃ ችግራችንን መፍታት ያለመቻል የድክመት ምልክት ነው። እና በተቻለ መጠን ከጦርነት ውጪ የተለያዩ ህጋዊ የሆኑ ምላሾች ቢኖሩ የተሻለ ነው። እነዛ ሁሉ ካልሆኑ እሱ የፖለቲሻኖች ምርጫ ይሆናል የሚቀጥለው ምን እንደሚሆን። በትክክለኛው ፌዴራል system ማንኛውም ቦታ ያለ ኢትዮጵያ ውስጥ ያለ ወታደር በፌዴራል መንግስት ተጠርቶ የተመደበለት ካምፕ ውስጥ የመግባት ኃላፊነት አለበት። ያንን የማያስደርግ የፌዴራል system ጠንካራ መንግስት ሊኖረው አይችልም። ኢትዮጵያ ብትወረር እንዴት ነው ኢትዮጵያ መንግስት ወታደሮቹን ከተለያየ ቦታ ጠርቶ mobilize አድርጎ አገር defend መከላከል የሚችለው? እና ይሄ የምንሄድበት አካሄድ ለማንም የሚጠቅም አይመስለኝም። እና በተቻለ መጠን ችግሮች በህግ፣ ህጉ በሚፈቅደው፣ ህጉ ደግሞ የሚሻሻልበት መንገዶች አሉ። ምርጫ የዛሬ 9 ወር አንድ አመት ውስጥ ይካሄዳል ተብሏል። ረጅም ጊዜ አይደለም። በተቻለ መጠን ያ ምርጫ ከዛ በላይ ሳይራዘም፣ እንደውም ቀኑ ካሁኑ ተመድቦ ያ ምርጫ ተደርጎ፣ I think ምርጫ ቢደረግ መንግስት የሚመረጠው መንግስት የተጠናከረ ነው የሚሆነው። ብዙ የኢትዮጵያ ህዝብ እዚህ ሀገር እንደሚባለው silent majority የሚባል አለ። ብዙ የማይናገር ነገር ግን ለኢትዮጵያ ደህንነት አብሮ መኖር የሚፈልግ፣ በአንድነት በፍቅር መኖር የሚፈልግ ህዝብ ቁጥር ጦርነት ከሚፈልገው ህዝብ ቁጥር የሚበዛ ይመስለኛል። እና ያንን በተቻለ መጠን የሚቀጥለው አመት ታግሰን ምርጫው ታይቶ እነዚህም ሰዎች ኮንፌዴሬሽን እንፈልጋለን ካሉ ኮንፌዴሬሽን የሚፈልጉትን አይነት ተናግረው ምርጫ ያካሄዱ፣ ህዝቡ ይምረጥ፣ ወይ ፌዴሬሽን ወይ ኮንፌዴሬሽን ወይም ሌላ አይነት system። ነገር ግን ከዴሞክራሲ፣ ግለሰቦችን መብት ከማስጠበቅ ከነዚህ ውጪ ሌላ ምርጫ የለም። Already ለ27 ዓመት TPLF ም ስልጣን ላይ ሆኖ ታይቷል እና እንደገና ወደኋላ ተመልሰን እንደ አዲስ የነበረው system ውስጥ ሄደን የተሻለ ቦታ እንደርሳለን የሚል አመለካከት የለኝም። አሁን በተፈጠረው አጋጣሚ የተፈጠረው ለውጥ በመጠቀም የዴሞክራሲ መብታችንን፣ የህዝቡን ዴሞክራሲ መብት ማስከበር፣ ነፃ ምርጫ ማካሄድ፣ የህግ የበላይነትን ማስከበር፣ ከዚህ በላይ ከዚህ ሌላ ያለው የሀገራችን የሚበታትን፣ የህዝባችን ወደ እልቂትና ድህነት የሚመራ መንገድ ይመስለኛል።
አመሰግናለሁ ደረጀ። ያው ከዚህ ኢትዮጵያ ውስጥ ከተፈጠረው በፌዴራልና በክልል በተለይም በትግራይ ክልል መንግስት መካከል ያለውን ጉዳይ መነሻ በማድረግ ነው የተወያየነው። ምናልባት ሰፋ አድርገንም ልንሄድበት የምንችል ይመስለኛል። ሰዓት ገድቦናል። በሌላውም ጊዜ ተመሳሳይ እድል እንደምሰጠን አምናለሁ። ምናልባት በአነሳቸው ጉዳዮች ላይ እንደ ማጠቃለያ የምታነሳቸው፣ ምክንያቱም ሰው አእምሮ ውስጥም የቀሩ ጥያቄዎች እንዳሉ እረዳለሁ። በሌላው ጊዜ እንደዚሁ እንመለሳለን እና እንደ ማጠቃለያ የምታነሳው ነገር ካለ በዛ እናጠናቅቅ።
በእንግሊዘኛ እንግዲህ የሚባል ነገር አለ። ምንድን ነው? አንዴ አምኜ ካሞኘኸኝ እኔ ነኝ አንተ አንዴ አምኜህ አንዴ ካሞኘኸኝ ውርደቱ ያንተ ነው፣ ሁለቴ ካሞኘኸኝ ውርደቱ የኔ ነው የሚባል ነገር አለ። Fool me once, shame on you, fool me twice, shame on me። እንደገና ያለፍንበትን የምንሞክር አይመስለኝም። አዲስ ነገር፣ አዲስ ሀሳብ፣ ህዝብ አንድ ላይ ሊኖርበት የሚችል የዛሬ 100 ዓመት፣ የዛሬ 200 ዓመት፣ የዛሬ 500 ዓመት ልጅ ልጆቻችን በአንድነት፣ በፍቅር፣ በመተሳሰብ፣ በመቻቻል፣ በዴሞክራሲ የሁሉም ዜጋ እኩልነት ተጠብቆ የሚኖርበት ስርዓት ለመፍጠር መወያየት አለብን። ፖለቲሽያኖች ስልጣን ለመያዝ ብቻ ሳይሆን ስልጣን ይዘው ምን አይነት ለውጥ እንደሚያመጡ፣ ይሄ ብሔር ተጨቁኗል፣ ይሄ ብሔር እንዲህ ሆኗል ሳይሆን ምን አይነት ጭቆና ነው ያለው አሁን፣ እሱን እንዴት ነው የምናቆመው? ምን አይነት systems የዛሬ 100 ዓመት፣ 200 ዓመት፣ 300 ዓመት አብሮ እንድንኖር ይረዳናል የሚለው ላይ ብንወያይ የተሻለ ነው እንጂ ዝም ብሎ አህዳዊ ፌዴራሊዝም ምናምን የዚህ አይነት ቃላቶች ምን እንደሚሉ፣ ከየት እንደመጡ፣ ጽንሰ ሀሳባቸው ምን እንደሆነ፣ ኢትዮጵያ ውስጥስ እንዴት እንዳገለገሉ ከዚህ በፊት፣ ወደፊትስ እንዴት እንደሚያገለግሉ ሳንወያይ ዝም ብሎ እነዚህን ቃላቶች መወርወር ዋጋ የለውም እና ውይይታችን የምናደርገው የሚቀጥለው ዓመት የምናደርገው ውይይት ጠለቅ ያለ፣ መሰዳደብ ሳይሆን ረጋ ብለን መወያየት ያስፈልገናል እና ያው እግዚአብሔር ይርዳን።
አመሰግናለሁ አቶ ደረጀ ደምሴ የህግ ባለሙያ፣ በኢትዮጵያ ወቅታዊ ሁኔታ በተለይም ከህገ መንግስት ከፌዴራሊዝምና ከኮንፌዴሬሽን እንዲሁም አህዳዊነት ጋር ተያይዞ እየተነሱ ያሉ ውዝግቦችን መነሻ ማድረግ ለሰጠን ሰፋ ያለ ማብራሪያ በተመልካች እንዲሁም በአድማጭ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
ክቡራን ተመልካቾቻችን ከአቶ ደረጀ ደምሴ የህግ ባለሙያ በኢትዮጵያ ወቅታዊ ሁኔታ በተለይም ከህግ አንጻር በፌዴራል መንግስትና በትግራይ ክልላዊ መንግስት መካከል ያለውን ጉዳይ መነሻ ማድረግ ያደረግነው ውይይት በዚሁ ያጠናቀናል። ጤና ይስጥልን።